የሕዝብ ተወካዮች ምክር ቤት የሕግ ፍትሕና ዴሞክራሲ ጉዳዮች ቋሚ ኮሚቴ የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል ሕጋዊ ሰውነትን ለማግኘት በሚያስችለው ረቂቅ አዋጅ ዙሪያ አስረጂ ውይይት አድርጓል። አዋጁ የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት እንደ ማህበር ሳይሆን እንደ ሃይማኖት ተቋም መቆጠር እንዲችሉና እውቅና እንዲሰጣቸው ለማድረግ ያለመ መሆኑንም ሰምተናል። ሀና ብደታ ናት ይህንን መረጃ የያዘችው። ወደዛው እንለፍ።
የኢትዮጵያ የወንጌል አማኞች ህብረቶች በመሰባሰብ ሀሳባቸውን ለመንግስት በጋራ ማቅረብ የሚችሉበትንና ችግራቸውን በጋራ ለመፍታት የሚያስችላቸውን ካውንስል በቅርቡ ማቋቋማቸው ይታወሳል። ካውንስሉ በስሩ የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ፣ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን፣ የኢትዮጵያ ቪዥነሪ አብያተ ክርስቲያናት፣ የኢትዮጵያ ጴንጤኮስታል አብያተ ክርስቲያናትና የኢትዮጵያ ኢንዲፔንደንት አብያተ ክርስቲያናት ህብረትን የያዘ ስለመሆኑም ተገልጿል። እነዚህ ህብረቶች እያንዳንዳቸው በስራቸው በርካታ የወንጌል አማኞች ቤተ ክርስቲያናትን ያቀፉ ሲሆን በአጠቃላይም ከኢትዮጵያ ህዝብ 1/3 ወይም ወደ 30 ሚሊዮን የሚጠጋ ህዝብን የሚወክሉ ስለመሆናቸውም ተነግሯል። ይህ ይሁን እንጂ እስካሁን በየ3 ዓመቱ ከሰላም ሚኒስቴር ፈቃዳቸውን እያደሱ እንደ ማህበር ሲንቀሳቀሱ እንደነበር በማስታወስ ከዚህ በኋላ ግን እንደ አንድ የሃይማኖት ተቋማት እንዲቆጠሩ፣ ይህም በአዋጅ እንዲጸድቅላቸውና ህጋዊ ሰውነት እንዲሰጣቸው ጥያቄያቸውን አቅርበዋል። የካውንስሉ አመራሮች በህዝብ ተወካዮች ምክር ቤት የህግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ በመቅረብም የረቂቅ አዋጁን ዓላማ አስረድተዋል።
የአዋጁ ዋናው ዓላማ ከተራ ማህበርነት ወጥተን በአገሪቱ ማህበራዊ፣ ኢኮኖሚያዊና ፖለቲካ ህይወት ውስጥ ያደረግነው አስተዋጽኦ፣ ያደረግነው ያለን አስተዋጽኦ፣ ህገ መንግስቱ የሰጠን መብት በግልጽ ታወቆ ከተራ ማህበርነት ወደ ሃይማኖት ተቋምነት ከፍ እንድንደረግ ነው። ሃይማኖት በመሰረቱ አይታደስም። ሌሎቹ ሃይማኖቶች አይታደሱም። እኛ ግን እየሄድን expert ኦችን እየለመንን እየተለማመጥን ፍቃድ እያደስን ነው የምንኖረው። ፍቃድ የሚታደስበት ምክንያት የለም። Faith ነው፣ እምነት ነው። በህግ እውቅና አግኝቶ ካውንስሉና አባላቱ ህጋዊ ሰውነት ለመስጠት፣ ከዛ ደግሞ ምዝገባው ደግሞ ከሰላም ሚኒስቴር እንዲወጣልን፣ ሰላም ሚኒስቴር በየ3 ዓመቱ በየ2 ዓመቱ እድሳት ሳይሆን perpetual በሆነ መንገድ፣ continuity ባለው መንገድ፣ ህይወት ባለው መንገድ በየጊዜው በህግ እውቅና ተሰጥቶ እንዲቀጥልልን ነው አዋጁ የቀረበው።
የህግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ አባላትም ረቂቅ አዋጁን መነሻ አድርገው የተለያዩ ጥያቄዎችን ያነሱ ሲሆን ከጠቅላይ አቃቤ ህግና ከካውንስሉ አመራሮች ለተነሱ ጥያቄዎች ምላሽ ተሰጥቶባቸዋል።
ከሀገራችን የሃይማኖት ብዝሃነት አንጻር እንደሚታየው ምን እንደሆነ ማብራሪያ ቢሰጥ።
የሃይማኖት ብዝሃነት ስላለ ምንድን ነው የሚሆነው፣ ችግር አይፈጥርም የሚል ከላይ ስናየው የሚያስደነግጥ አይነት ነገር ያለ ይመስላል። ትክክል ነው። Practically ስናየው ግን ምንም ችግር የለውም። ምንም ችግር የለውም። ለምንድን ነው? አንደኛ እንዲህ አይነት structure ይዞ የሚመጣ የሃይማኖት ተቋም ካለ መንግስት እውቅና መስጠት የሚከለክለው ነገር የለም። እውቅና መስጠት already በህገ መንግስቱ ነው የተጀመረው። በህገ መንግስቱ ማንኛውም ሰው ሃይማኖት ተቋም የመመስረት፣ ሃይማኖትን የማምለክ፣ በፈለገው መልኩ exercise የማድረግ እውቅና ተሰጥቶታል።
ለቤተ እምነቶቹ እውቅና መስጠት ተገቢ የሆነውን ነገር ግን አካሄዱ የተወሰኑትን ብቻ በመለየት ሌሎችን በማግለል ሊሆን አይገባም። በእርግጥ ቤተ እምነቶች ናቸው ወይ እነዚህ ውስጥ እዚህ ውስጥ የተካተቱት? ካልተካተቱ ውስጥ ለምሳሌ ሰባተኛው ቀን አድቨንቲስት እዚህ ውስጥ አልተካተተችም። ከዚህ አኳያ እነዚህን ተቋማት ህጋዊነት ተሰጥቷቸውና በየጊዜው ፈቃድ ማሳደስ ሳያስፈልጋቸው በካውንስል ውስጥ እንዲታቀፉ ተደርጎ በዚህ ረቂቅ አዋጅ ውስጥ ቢታይ አይሻልም ወይ?
አንዳንዱን አግላይ አንዳንዱን ደግሞ አቅፎ እንዴት ነው የምነሳው በሚለው ላይ እኛ እንግዲህ ቅድም ብያለሁ፣ የወንጌል አማኞች የአስተምሮ የጋራ በሚሆን ትምህርታዊና ባህሪ አንጻር ነው፣ መንፈሳዊ ባህሪ አንጻር። አሁን ለምሳሌ ስም ስለተጠቀሰ ከሰባተኛ ቀን አድቨንቲስት ቤተክርስቲያን ጋር ምንም የጋራ የሚያደርገን አገራዊ በሆኑ ጉዳዮች ካልሆነ በስተቀር ሃይማኖታዊ አንድነት ኖሮን አያውቅም። ወደፊትም ይኖራል ብዬ አልወስድም። አስተምህሮ የተለያየ ነው። ስለዚህ እኛ የጠየቅነው የሌላውን መብት ለመጋፋት ሳይሆን የራሳችንን ህጋዊ መብት ጥያቄ ስለሆነ የምናገለውም የለም። ፍላጎት ኖሮ ደግሞ እንታቀፋለን ብሎ የመጣውን ላናቅፍ የምንፈልግበትም ሁኔታ አይደለም። So long as የአስተምህሮ የእይታ የወንጌል ባህሪ ካለ ልብ ይለዋል። ስማችን የወንጌል አማኞች ነው። የወንጌል አማኝ የሆነ ከዚህ ውጪ ካለ ፈቃደኛ የሆነው በእኛ ሊያዝ ሊታቀፍ ይችላል። Open ነው፣ ይመዘግባል የሚለውም ከዚህ አንጻር ነው።
የሕግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ በዚህ መልኩ የቀረበለትን ማብራሪያ ካደመጠ በኋላ በማጠቃለያውም በአዋጁ በተቀመጡ ጉዳዮች ላይ ተገቢ የሆኑ አስረጂዎችን ማግኘቱን አመላክቶ የበጀትና የትርጉም ጉዳዮችን አዋጁን ያዘጋጁ አካላትና ጠቅላይ አቃቤ ሕግን በጋራ ሆነው በማስተካከል በአጭር ቀን እንዲያቀርቡለት አቅጣጫ አስቀምጧል።